ግብጽ በቀይ ባህር ጉዳይ ለአራት ኪሎ አስጊ ጉድ አሰምታለች። በቀይ ባህር ጉዳይ ኢትዮጵያን አልታገስም ብላለች። ይህን ተከትሎ ከሶማሊያ ጋር አዲስ ወታደራዊ ስምምነት ይፋ አድርጋለች። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የግድቡን መጠናቀቅ ገልጸው ግብፅንና ሱዳንን ለመስከረሙ ምርቃት መጋበዛቸው በካይሮ ላይ ከባድ ድንጋጤ ፈጥሯል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጽሙልናል ወይ የሚል የታማኒነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎች ያላቸውን ስጋት ገልጸዋል። ከሰሞኑ ጠቅላይ ሚኒስትሩ የጤና ባለሙያዎችን በተመለከተ በፓርላማ ያደረጉትን ንግግር ተከትሎ ባለሙያዎቹ ስጋታቸውን እየገለጹ ነው። እንመለስበታለን። ሱዳን የሰፈረው የህወሓት ኃይል ወደ ወልቃይት ሰብሮ ለመግባት አሰፍስፏል። ህወሓት ለዓመታት በሱዳን አስፍሮ ያደራጀው ራሱን አርሚ 70 ብሎ የሚጠራው ኃይል በተያዘው ሐምሌ ወር ወደ ወልቃይት ሰብሮ እንደሚገባ በይፋ እየገለጸ ነው። የህወሓትን አሁናዊ እንቅስቃሴ በዜናችን ተካቷል። ከስልጣናቸው በተባረሩ በጥቂት ቀናት ውስጥ ሞተው ስለተገኙት ሚኒስተርም የምንነግራችኋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ግብጽ በቀይ ባህር ጉዳይ ለአራት ኪሎ አስጊ ጉድ አሰምታለች። በቀይ ባህር ጉዳይ ኢትዮጵያን አልታገስም ብላለች። ይህን ተከትሎ ከሶማሊያ ጋር አዲስ ወታደራዊ ስምምነት ይፋ አድርጋለች። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የግድቡን መጠናቀቅ ገልጸው ግብፅንና ሱዳንን ለመስከረሙ ምርቃት መጋበዛቸው በካይሮ ላይ ከባድ ድንጋጤ ፈጥሯል። የሀገሪቱ ፕሬዚዳንት በውሃ ሚኒስትራቸው በኩል መቀመጫቸውን ካይሮ ያደረጉ ዲፕሎማቶች በኢትዮጵያ ላይ ተቃውሞ እንዳላቸው ገልጸዋል። ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም ቃል የገባች ሲሆን ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል ገብታለች። ይህ ውሳኔ በክልሉ እየጨመረ የመጣውን ውጥረት ተከትሎ የሁለቱን ሀገራት የጸጥታ ትብብር የሚያጠናክር ይሆናል ሲሉ ተንታኞች ተናግረዋል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር ከተነጋገሩ በኋላ ግብጽ የሶማሊያን ሉዓላዊነት ወይንም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ብለዋል። ኢትዮጵያ በጃንዋሪ 2004 ከሶማሌላንድ ጋር አወዛጋቢ የሆነ የመግባቢያ ስምምነት ከተፈራረመች ከወራት በኋላ ግብጽ ይህን አሁን መናገሯ አነጋጋሪ አድርጎታል። በዚህ ስምምነት ኢትዮጵያ የባህር ኃይልና የንግድ ወደብ ተደራሽነት ለማግኘት በምላሹ ሶማሌላንድ እውቅና ለመስጠት ሀሳብ አቅርባ እንደነበር ይታወሳል። ሶማሊያ ስምምነቱ ህገወጥ ስትል ያወገዘች ሲሆን ግብጽ ደግሞ ወደ ስዊዝ ካናል የሚወስዱትን የመርከብ መስመሮች አደጋ ላይ ይጥላል ብላለች። ባለፈው ዓመት በተፈረመው የመከላከያ ስምምነት መሰረት ግብጽ የአልሸባብን ሽብርተኝነት የሚዋጉ የተባሉ የሶማሊያ ልዩ ኃይሎችን ስታሰለጥንና ስታስታጥቅ ቆይታለች። አልሲሲ እንደተናገሩት ይህ ፕሮግራም አሁንም ይስፋፋል። የሶማሊያው ፕሬዝዳንት መሐመድ ይህንን እርምጃ በደስታ ተቀብለው ጠንካራ የሶማሊያ ጦር የባዕድ ጣልቃ ገብነትን በር ይዘጋል ብለዋል። ሁለቱ መሪዎች በንግድ፣ በኃይልና በአሳ ሀብት ዘርፎች ትብብራቸውን ለማሳደግ እንዲሁም በመጪው የአፍሪካ ህብረትና የአረብ ሊግ ስብሰባዎች ላይ የኢትዮ ሶማሌላንድን ስምምነት ለማገድ ዲፕሎማሲያዊ ጥረቶችን ለማስተባበር ተስማምተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የግድቡን መጠናቀቅ ገልጸው ግብፅንና ሱዳንን ለመስከረሙ ምርቃት መጋበዛቸው በካይሮ ላይ ከባድ ድንጋጤ ፈጥሯል። የሀገሪቱ ፕሬዝዳንት በውሃ ሚኒስትራቸው በኩል መቀመጫቸውን ካይሮ ያደረጉ ዲፕሎማቶች በኢትዮጵያ ላይ ተቃውሞ እንዳላቸው ገልጸዋል። የግብጽ የውሃ ሚኒስተር ሃኒ ስዊላም ዲፕሎማቶችን ሰብስበው የኢትዮጵያን ግድቡን የማጠናቀቅ እርምጃ የአንድ ወገን እርምጃዎች በማለት በጽኑ አውግዘዋል። ሚኒስትሩ ከዲፕሎማቶች ጋር ባደረጉት ውይይት ግብጽ በግድቡ ላይ ማንኛውንም የተናጠል ውሳኔ እንደማትቀበል መናገራቸውን ሳህል ኢንተለጀንስ ዘግቧል። ኢትዮጵያ የታላቁን ህዳሴ ግድቧን ከታችኛው የተፋሰስ ሀገራት ጋር ስምምነት ላይ ሳትደርስ ለመጠቀም የምታደርገውን ሩጫ ግብጽ እንደማትቀበል ሃኒ ተናግረዋል ተብሏል። ሚኒስትሩ ኢትዮጵያ በእውነተኛ ድርድር ከመሳተፍ ይልቅ በተናጠል ወደፊት መግፋቷን መርጣለች ሲሉ ለዲፕሎማቶቹ ክስ አሰምተዋል። ሃኒ በዲፕሎማቲክ ማብራሪያቸው ኢትዮጵያ ለዓመታት የዘለቀውን ከግብፅና ሱዳን ጋር የምታደርገውን የሶስትዮሽ ድርድር ችላ ብላለች ብለዋል። ይሁን እንጂ ድርድሩ እንዳይሳካ ያደረገችው ራሷ ግብፅ ኢትዮጵያ በራሷ ሉዓላዊ ግዛት ላይ የመልማት መብቷን አስገዳጅ ሕግ ካላሰርኩ በማለት ነው።
ምንም እንኳን ከዚህ ቀደም ግብፅና ሱዳን በተመሳሳይ ድምፅ ጩኸት ሲያሰሙና ጫና ሲፈጥሩ የነበረ ቢሆንም ሱዳን እንደ ሀገር መቆም ተስኗት አጀንዳውን ዘግተዋለች። ከሱዳን በኩል በአሁኑ ወቅት የግድቡን ጉዳይ ከካይሮ ጎን ተሰልፎ አጀንዳ የማድረግ ቁመና ባይኖራትም የጀኔራል አልቡርሃን አስተዳደር ለግብፅ ድጋፍ መስጠቱ የሚጠበቅ ነው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲና የሱዳኑ አልቡርሃን ማንኛውንም አይነት የአንድ ወገን እርምጃ እንደማይቀበሉ ደጋግመው ተናግረዋል። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጽሙልናል ወይ የሚል የታማኒነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎች ያላቸውን ስጋት ገልጸዋል። ከሰሞኑ ጠቅላይ ሚኒስትሩ የጤና ባለሙያዎችን በተመለከተ በፓርላማ ያደረጉትን ንግግር ተከትሎ ባለሙያዎቹ ስጋታቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም የጤና ባለሙያዎችን ጥያቄ አስመልክተው በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጽሙልናል ወይ የሚል የታማኒነት ጥያቄ አስነስቶብናል ሲሉ አዲስ ስታንዳርድ ያነጋገራቸው የጤና ባለሙያዎች ገለጹ። ከዚህ ቀደም የጤና ባለሙያዎች አንስተው በነበረው ጥያቄ ዙሪያ በተካሄዱ ውይይቶች ላይ ተሳታፊ የነበሩ አንድ ስማቸው እንዳይጠቀስ የጠየቁ የጤና ባለሙያ እንደገለጹት ያቀረቡትን ጥያቄያቸውን ተከትሎ ሁለት ውይይቶች ተካሂደዋል። መጀመሪያው ውይይት ከሰኔ 18 እስከ 20 2017 ድረስ ቢሸፍቱ ከተማ በሚገኘው ኩሪፍቱ ሪዞርት መካሄዱን የሚገልጹት የጤና ባለሙያው በቁጥር 100 የሚሆኑና ከሁሉም አካባቢ የተውጣጡ የጤና ባለሙያዎች ከጤና ሚኒስትር ዶክተር መቅደስ ዳባና ሌሎች ሚኒስቴር ዴታዎች ጋር ሰፋ ያለ ውይይት ማካሄዱን ገልጸዋል። የጤና ባለሙያዎች በአራት ቡድን ተከፋፍለን በእያንዳንዱ ቡድን በትንሹ አንድ የጤና ሚኒስቴር ተወካይ ያለበት 12 ጥያቄዎቻችን በጥልቀት በመገምገምና ጥያቄዎችን ወደ ሰባት ዋና ዋና አጀንዳዎች ስር በመሰብሰብ የጋራ የመፍትሄ አቅጣጫዎችንም አስቀምጠን አልፈናል ብለዋል። በዚህም መሰረት ሚኒስቴር መስሪያ ቤቱ በእነርሱ አቅም ሊፈቱ የሚችሉ ጥያቄዎችን መዝግቦ መውሰዱን የገለጹ ሲሆን በጣም አጭር በሆነ ጊዜ ውስጥ ደንቦችና መመሪያዎችን በማውጣት መልስ እንደሚሰጠን ቃል ገብቶልናል ሲል አስረድተዋል። ከዚህ ውይይት ቀጥሎ ከየአካባቢው የተውጣጡ ከ300 በላይ የጤና ባለሙያዎች የተሳተፉበት ውይይት ከጠቅላይ ሚኒስትር አብይ አህመድ ጋር መካሄዱን ጠቁመዋል። በውይይት መድረኩ ኩሪፍቱ ተደርጎ በነበረው በመጀመሪያው ውይይት ላይ ተነስተው የነበሩ ጥያቄዎችን በሰባት አጀንዳዎች ስር ተሰባስበው ከነ መፍትሄ ሀሳቦቻቸው በአራት ባለሙያዎች በኩል በንባብ ለጠቅላይ ሚኒስትሩ እንዲቀርብ መደረጉንም አመልክተዋል። በወቅቱ ከጠቅላይ ሚኒስትሩ በኩል የተሰጠው ምላሽ ግራ የሚያጋባ ነበር የሚሉት እኚሁ የጤና ባለሙያ አያይዘውም በወቅቱ ጠቅላይ ሚኒስትሩ የጥያቄዎቻችንን ትክክለኛነት ገልጸውልን አጠያየቁ ላይ ግን ፖለቲከኞች እጃቸውን አስገብተዋል ሲሉ መግለጻቸውን አስታውሰዋል። ነገር ግን አንዳንድ ትላልቅ ቃል የተገቡልን ነገሮች ስላሉ አፈጻጸሙ በቃላቸው መሰረት ይሆናል ወይስ አይሆንም የሚለውን በአጽንኦትና በተስፋ በመጠባበቅ ላይ ነን ብለዋል። በፓርላማ ተገኝተው የተናገሩት ከገቡልን ቃል ይቃረናል ሲሉ ገልጸው ነገር ግን አንዳንዱን አስተያየት ከእኛ ጋር በነበረው ውይይት ወቅትም ተናግረው ነበር ሲሉ አስታውሰዋል። ተዘዋውረን ያየናቸውን በርካታ ፕሮጀክቶችን አንስተው ጠቅላይ ሚኒስትሩ ኢትዮጵያ ከ15 እስከ 20 ዓመት በኋላ ከልመና ትላቀቃለች፣ ልጆቻችን ትልቅ ትልም ያላትን ሀገር እየገነባን ነው። እኛ እየተራብንም ቢሆን ታግሰን ለልጆቻችን ተስፋ እንፍጠር፣ መስዋዕትነትን ከፍለን ሀገር ግንባታ ላይ እንሳተፍ ካሉ በኋላ ነው እንግዲህ አንዳንድ ጥያቄዎቻችን በቅርቡ እንደሚመልሱልን ቃል የገቡልን ሲሉ ተናግረዋል። አክለውም ጠቅላይ ሚኒስትሩ የገቡልን ቃል እንደሚፈጽሙ ተስፋ አለን፣ በትዕግስት እየጠበቅን ነው ብለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ የጤና ባለሙያ በበኩላቸው ከዚህ በፊት ከጠቅላይ ሚኒስትር አብይ አህመድ ጋር ተደርጓል የተባለው ውይይት ላይ መስዋዕትነት ከፍለን ሀገሪቷን ማሻገር አለብን ተብለን ተስማምተናል በሚል ጠቅላይ ሚኒስትሩ በፓርላማ የሰጡት አስተያየት ከእውነት የራቀ ነው ሲሉ ተችተዋል። በወቅቱ ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር በነበራቸው ውይይት በርካታ ጥያቄዎችን ለማስተካከል ቃል መግባታቸውን አስታውሰው ሆኖም ከዚህ በተጻረረ መልኩ በፓርላማ ንግግር አድርገዋል ብለዋል። ይህም እንዳሳዘናቸው ተናግረዋል። አክለውም ለሕልውና ጥያቄዎቻችን አፋጣኝ መልስ እንዲሰጡን እንጠይቃለን ብለዋል።
ሱዳን የሰፈረው የህወሓት ኃይል ወደ ወልቃይት ሰብሮ ለመግባት አሰፍስፏል። ህወሓት ለዓመታት በሱዳን አስፍሮ ያደራጀውን ራሱን Army 70 ብሎ የሚጠራውን ኃይል በተያዘው ሐምሌ ወር ወደ ወልቃይት ሰብሮ እንደሚገባ በይፋ እየገለጸ ነው። የሰኔ 30 ግዛት ማስመለስ ዘመቻው ያልተሳካለት ህወሓት አሁን ደግሞ ሐምሌ ወር ሳይጠናቀቅ አወዛጋቢ አካባቢዎችን እቆጣጠራለሁ እያለ ነው። የሰኔ 30 ዘመቻ ያለ ውጤት ቀኑ መጠናቀቁን ተከትሎ በዛሬው ዕለት ሐምሌ ወር ግዛታችንን የምናስመልስበት ነው የሚል ዘመቻ ከመቀሌ እስከ ሱዳን ተጀምሯል። በተለይ ሱዳን የሰፈረው ኃይል በዚህ ወር ውስጥ ትዕዛዝ ተሰጥቶት ወልቃይትን እንደሚቆጣጠር በቃል አቀባዩ መድኃኔ ግዳይ በኩል አስታውቋል። የሱዳን Army 70 ቃል አቀባይ መድኃኔ የተወረረውን መሬታችንን የምናስመልስበትና የተፈናቀለውን ሕዝብ የምንመልስበት ነው ብሏል። መቀሌ ላይ ከሰሞኑ ከጀነራል ታደሰ ወረደ እስከ ደብረ ጽዮን ገብረ ሚካኤል ግዛት ማስመለስ ቀዳሚ አጀንዳቸው እንደሆነ በስፋት ሲገልጹ ነበር። የትግራይ ኃይሎች ያለ ልዩነት በግድም በውድም ክረምቱ ሳያልፍ በአማራ ኃይሎች እጅ የሚገኙ አካባቢዎችን ዳግም እንቆጣጠራለን በሚል እየተንቀሳቀሱ ነው። በተለይ ከፌዴራል መንግስቱ ጋር ግንኙነት ያቋረጠው የመቀሌው የህወሓት ቡድን ግዛት ማስመለስ የሞት ሽረት ጉዳይ ነው ብሏል። ከመቀሌ ተባሮ በጌታቸው ረዳ እየተመራ አዲስ አበባ የከተመው የህወሓት ተገንጣይ ቡድንም ግዛት በማስመለስ ጉዳይ አካሄዱ ላይ ካልሆነ ልዩነት የለውም። መቀመጫውን መቀሌና በተለያዩ ዓለም ሀገራት ያደረጉት የህወሓት አክቲቪስቶች ደግሞ ይበቃል የሚለውን ግዛት የማስመለስ ዘመቻ ወደ ሐምሌ ወር አራዝመው ቀጥለዋል። ሰኔ 30 የሚል ቀን የተቆረጠለት ዘመቻ ውጤት ባያመጣም ሐምሌን መጠቀም አለብን ወደሚል ተሸጋግሮ በዛሬው ዕለት ይበቃል የሚለው ዘመቻ ደርቶ ውሏል። ከሰኔ 30 ወደ ሐምሌ ወር የተሸጋገረው ግዛት የማስመለስ ዘመቻ ያነጣጠረው በተለይ ወልቃይት ሲሆን የህልውና ጉዳይ ተደርጓል። ህወሓት በራሱ ሰዎች ጭምር በዚሁ ምክንያት ግዛት ሳይመለስ ተፈናቃዮች ወደ ቀያቸው እንዳይመለሱ መያዣ በማድረግ እየተከሰሰ ነው። ወልቃይትን በተቆጣጠሩት በነ ኮሎኔል ደመቀ ዘውዱ በኩልም ከተፈናቃዮች ጋር የሚመጣ ኃይል ካለ እንገጥማለን እያሉ ነው። ከሰላማዊ ተፈናቃዮች ውጭ የምንቀበለው ኃይልም ይሁን የምናፈርሰው አስተዳደር የለም ያሉት እነ ኮሎኔል ደመቀ ዘውዱ ከሱዳን ድንበር እስከ ተከዜ ጫፍ በተጠንቀቅ ቆመው የሚመጣውን እየጠበቁ ነው። በፑቲን ከስልጣናቸው የተባረሩት ሚኒስተር ሞተው ተገኙ። ቀድሞው የሩሲያ የትራንስፖርት ሚኒስተር ራሳቸውን በጥይት ገድለው መገኘታቸውን የሩሲያ መርማሪ ኮሚቴ አስታወቀ። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣን የተሰናበቱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸው አንድሬ ኒኪቲያ በምትካቸው ተሹመዋል። የምርመራ ኮሚቴው ሁኔታውን ለማጣራት እየሰራ መሆኑን ገልጿል። ስታርቮይት እንደ አውሮፓውያን አቆጣጠር በግንቦት 2024 የትራንስፖርት ሚኒስቴር ሆነው ተሹመዋል። ከዚያ በፊት ስታርቮይት እስከ ግንቦት 2024 ድረስ ለ6 ዓመታት ያህል የኩርስክ ክልል አስተዳዳሪ ሆነው አገልግለዋል። ክልሉ በነሐሴ 2024 በዩክሬን መከላከያ ኃይል ከተፈጸመበት ድንገታዊ ጥቃት በኋላ በከፊል በዩክሬን ወታደሮች ተይዟል። ሞስኮ የዩክሬን ኃይሎችን ማስወጣት የቻለችው በቅርቡ ቢሆንም በሰኔ ወር መጨረሻ ግን ኪየቭ በሩሲያ ውስጥ አሁንም አነስተኛ የግዛቱን አካባቢዎች በቁጥጥሯ ስር እንደሚገኝ አስታውቃለች። የስታርቮይት ስልጣን የተረከቡት ግለሰብ አሌክሲ ሰሚር በቦታው ላይ የቆዩት ለአጭር ጊዜ ብቻ ነበር። በሚያዝያ ወር በቁጥጥር ስር የዋሉት ሚኒስትሩ በዩክሬን ድንበር ላይ ምሽጎችን ለመገንባት የተመደበውን ገንዘብ በማባከን ተከሰዋል።